እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉ subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን አደርስላችኋለሁ። በተለይም ደግሞ የማንቸስተር ዩናይትድ ውጤትን ማጣት ተከትሎ እንግዲህ አዳዲስ መረጃዎች እየወጡ ይገኛሉ። ከዝውውር ጋር በተያያዘ በተለይም እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ በማለት ወደ ቪዲዮ ገባለሁ። ማንቸስተር ዩናይትዶች የኢፕስዊች ታውን አጥቂ ሊያም ዴላፕን እየተከታተሉ ይገኛሉ። ማንቸስተር ዩናይትድ በአጥቂ ስፍራ ላይ በተለይም ሩበን አሞሪም ለራስመስ ሆይሉንድ ተተኪ እንደሚፈልግ ወይም ደግሞ አማራጭ ተጫዋች ይፈልጋሉና ይህንን ተጫዋች ለማስፈረም እንደሚሰሩ ተገልጿል። በመቀጠልም እንግዲህ ኑኖ ሜንዴዝን የተመለከተ መረጃ አለ። ኑኖ ሜንዴዝ ወደ ማንቸስተር ዩናይትድ በቀጣዮቹ ሳምንታት ትኩረት የሚደረግበት ዝውውር ሲሆን ማንቸስተር ዩናይትድ ይህንን ተጫዋች የሉክ ሾው ተተኪ አድርገው ለማስፈረም እንደሚሰሩም እየተገለጸ ይገኛል። ማንቸስተር ዩናይትድ 63.3 ሚሊዮን ፓውንድ በጥር የዝውውር መስኮት ለቪክተር ኦሽሜን ዝውውር ለመክፈል እየተዘጋጀ እንደሆነ እየተገለጸ ይገኛል። በአጥቂ ስፍራ ላይ ማንቸስተር ዩናይትድ ይህን ያህል ጥሩ እንቅስቃሴ እያሳየ አይደለም። ይህንንም አስመልክቶ እንግዲህ ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረም እንደሚሰሩ እየተገለጹ ይገኛሉ። ባለፉት ቀናት ውስጥ እንግዲህ የማንቸስተር ዩናይትድ የሁለት የፊት መስመር ተጫዋቾች ማለትም ራሽፎርድና ዘርክሲን በጥሩ የዝውውሩ መስኮት ማንቸስተር ዩናይትድ ጋር በውሰትም ሆነ በቋሚነት እንደሚለያዩ መረጃ እየወጡ ይገኛል። እናም ንጋት ላይ እየወጡ ያሉ መረጃዎች ደግሞ የሆይሉንድ ሁነኛ ተፎካካሪ አጥቂ ለማስኮብለል ሩበን አሞሪም ወደ ገበያው እንደወጣ ያመለክታሉ። እንዲሁም መረጃውን ፈራሚ ይሆናል ብሎ የጠቀሰው ራንዳል ኮሎ ሙአኒ እንደሆነ ተገልጿል። ተጫዋቹ ፈላጊዎች በርካታ ናቸው። ከነዚህም ፈላጊዎች ውስጥ ቼልሲ፣ ቶተንሃምና አርሰናል ሲሆኑ እነዚህም ክለቦች እንግዲህ ከማንቸስተር ዩናይትድ እኩል የሚፎካከሩ ይሆናል። ማንቸስተር ዩናይትድ የ financial ኪሳራ ስላስመዘገበ በጥር የዝውውር መስኮት የዩናይትድ ወጪ ይገደባል። ያ ማለት ደግሞ ተጫዋች መግዛት የሚፈልግ ከሆነ የግድ ተጫዋች ማዘዋወር እንዳለበት ወይም መሸጥ እንዳለበት ነው እየተገለጸ የሚገኘው። አሞሪም አሸናፊ አሰልጣኝ ነው። አሁን ላይ እያስመዘገበን ባለነው ውጤት እንደተበሳጨ ይገባኛል። እርሱ መሸነፍን አምሮ ይጠላል። እኛ ማሸነፍ እርሱን ሆነ ደጋፊዎች ማስደሰት እንፈልጋለን። ነገር ግን አሁን ላይ ይህን እያደረገን አይደለም ሲል ሃሪ ማጓየር አስተያየቱን ገልጿል። የስፔኑ ክለብ ሪያል ቤቲስ አንቶኒን ከማንቸስተር ዩናይትድ ለማስፈረም ጥያቄ አቅርበዋል። ሪያል ቤቲስ ታዲያ ለተጫዋቹ የውሰት ውል ጥያቄ እንዳቀረበ ሲገለጽ ተጫዋቹን የደሞዝ ክፍያ ለማጋራት ጥያቄ ማቅረቡ ተሰምቷል። የተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቅ ዕድሉም ሰፊ እንደሆነ እየተገለጸ ይገኛል። በማንቸስተር ዩናይትድ ራዳር ውስጥ እንደሚገኝ የሚታወቀው የበርንማውዝ የግራ መስመር ተመላላሽ ሚሎስ ኬርኬዝ አዲስ ወኪል መቅጠሩ ተሰምቷል። ተጫዋቹ ፋሊ ራማርኒ ከተሰኘ ወኪል ጋር አዲስ ስምምነት መፈጸሙ ተገልጿል። ማንቸስተር ዩናይትድ ታዲያ ተጫዋቹን ለማስፈረም እቅድ የያዘ ሲሆን ሌሎች የሊጉ ታላላቅ ክለቦችም ተጫዋቹን እየተከታተሉት እንደሚገኙ ተዘግበዋል። አሞሪም እንግዲህ ስለ ዚርክዚ አስተያየት ሰጥቷል። ስለ ቡድኑ ማሰብ ያስፈልጋል። አንዳንድ ጊዜ ደግሞ ስለ ተጫዋቾች ማሰብ ያስፈልጋል። እየተቸገሩ ከሆነና እኔን ቡድኑ እየተቸገረ መሆኑ ተመልክቻለሁ። እናም ተጨማሪ አማካኝ ያስፈልገን ነበር ሲል እንግዲህ ዚርክዚ አስተያየቱን ሰጥቷል። ጋሪ ኔቪልም እንደዚሁ አስተያየት ሰጥቷል። ይህ ለማንቸስተር ዩናይትድና ለሩበን አሞሪም አስጨናቂ ጊዜ ነው። አሞሪም በዩናይትድ ትልቅ ፈተና እንደሚጠብቀው ገና ከመምጣቱ በፊት ያውቅ ነበር። ነገር ግን እንደኔ ሀሳብ እርሱ ካሰበው በላይ ትልቅ ፈተና ገጥሞታል ሲል እንግዲህ አስተያየቱን ሰጥቷል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘው። ቪዲዮን like እንዲሁም ቻናሉን subscribe ማድረጋችሁን ፈጽሞ እንዳትዘነጉ እያልኩ እኔ ከወዲሁ ተሰናበትኳችሁ።